በማንኪያ እናቀላቅለዋለን አንድ ላይ። ከዛም አሁን መጥበሻዬን አግዬ ወደ የተዘጋጀው ይጋገራል ማለት ነው። ይሄው እንግዲህ ውድ ቤተሰቦቼ በጣም የሚጣፍጥ ነው። ሰላም ውድ ተመልካቾቼ እንዴት ናችሁ? ዛሬ ደግሞ ላሳያችሁ የፈለኩት ቆንጆ በጣም የሚጣፍጥ ቁርስ ነው። ተከታተሉ። ግብአቶች በጣም ቀላል ናቸው፣ ቤት ውስጥ የሚገኙ። እዚህ ጋር ሽንኩርት አለኝ፣ ቲማቲም፣ ቃሪያ። በቃ በእነዚህና በእንቁላል ጨምረን ቆንጆ ቁርስ ማለት ነው። ድቅቅ አድርገን መክተፍ ነው። ቲማቲሙንም በተመሳሳይ ከሽንኩርቱ ጋር አንድ አይነት ነው የምንከትፈው ማለት ነው። ይኸው አሁን ደግሞ እንቁላሌን እዚህ ጋር ጨምራለሁ። እንቁላል ያው የምትፈልጉትን ያህል የምትጠቀሙት፣ እኔ አራት እንቁላል የተጠቀምኩት። እንደዚህ ከመታሁት በኋላ እነዚህ የከታተፍኳቸውን እዚህ ውስጥ ነው የምቀላቅላቸው ማለት ነው። ይሄ እንቁላል ላይ ሽንኩርቴን ጨመርኩኝ። ከዛ ደግሞ ቲማቲሜን፣ ከዛም ቃሪያውን አንድ ላይ ቀላቅልና በማንኪያ እናቀላቅለዋለን አንድ ላይ። ከዛ እዚህ ላይ ጨው እና ቁንዶ በርበሬ ጨምርበት። ይጣፍጣል፣ በጣም ነው። ጨውዬን ጨምራለሁ፣ በቂ የምንለውን ያህል። ከዛ መጥበሻዬን አግዬ ወደ ጋገራ ያለ ማለት ነው። ይሄው መጥበሻዬን አግያለሁ። ከዛ ዘይቴን ጨምራለሁ። ከውስጥ ከታች ዘይት ካልገባበት ይይዝብናል ማለት ነው። እና እንዳይዝ ከዛም ያዘጋጀሁትን እንቁላል ላይ የሚበቃኝ ያህል ጠብሳለሁ። ይሄው አሁን ደግሞ የተዘጋጀው ይጋገራል ማለት ነው።
ይሄው እንደዚህ ሆኖልናል። አሁን ከዛ ቀስ ብለን መገልበጥ። ይሄው ገልብጫዋለሁ። ቆንጆ ሆኖ ነው ከታች እንትን ያለ የበሰለልኝ። ይሄው እንደዚህ ሆኖ ቆንጆ ሆኖ በስሎልናል። ከዛም ሳህን ገለብጣታለሁ ማለት ነው። ይሄው እንግዲህ ውድ ቤተሰቦቼ በጣም የሚጣፍጥ ነው። በተለይ ጠዋት ላይ መክሰስ አካባቢ በቃ በምትፈልጉት በቂጣ መብላት ይቻላል። በዳቦም በእንጀራም ሰው እንደ ፍላጎቱ ይበላል። ውድ ቤተሰቦቼ እንግዲህ በቀጣይ ቪዲዮ እስከምንገናኝ subscribe፣ like፣ share ማድረጋችሁን እንዳትረሱ። Bye bye።